የእርቅን ጥቅም በመቀበል ወደ ተሻለ ነገር መራመድ ጊዜው የሚጠይቀው ተግባር መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ገለጹ። ብፁዕ ወቅዱስ አቡነ ማትያስ የ2014ን የቅዱስ ሲኖዶስ ምልአተ ጉባኤ በከፈቱበት ወቅት ሕዝቡን ወደ እርቅና ወደ ይቅርታ ማምጣት የሃይማኖት አባቶች ቀዳሚ ተግባር ሊሆን ይገባል ብለዋል። ሰላም ለሃይማኖት መጠበቅና ለሕዝብ ደህንነት መረጋገጥ ትልቅ ዋጋ እንዳለውም ብፁዕ ወቅዱስ አቡነ ማትያስ አውስተዋል። ሰው ሁሉ ሰላምን ቢጠብቅ በሁሉ ነገር ስኬታማ መሆን እንደሚቻል የገለጹት ፓትርያርኩ በሀገሪቱ በተከሰቱና ግጭቶች ሕዝቡ መንገላታቱን ተናግረዋል። አሁን ላይ የሚታየው ነገር ራስን የማስበለጥና የሌላውን የማሳነስ መሆኑን ጠቁመው ይህን ተግባር በማረም በመተሳሰብ በትሕትናና በፍቅር መመለስ እንደሚገባም አስረድተዋል። በተጨማሪም ቅዱስ ጉባኤው ራሱን ከማናቸውም አደረጃጀቶች ነፃ በማድረግ ለሁሉም ኢትዮጵያውያን ሰላም መስራትና መጣር ይጠበቅበታል ነው ያሉት ብፁዕነታቸው። ሰላምንና አንድነትን ለማረጋገጥ ጉልበትን እንደ አማራጭ መውሰድ በማቆም የተከሰቱትን ችግሮች በውይይትና በድርድር ለመፍታት ሁሉም ኢትዮጵያውያን ጥረት እንዲያደርጉ ፓትርያርኩ ጥሪ አስተላልፈዋል።